የክረምቱ የዝውውር መስኮት ሊጀመር ትንሽ ቀናቶች ነው የቀሩት። አመቱን ሙሉ ድንቅ ብቃት ላይ የነበሩት የተለያዩ ቡድኖች ወደ ረፍት ሂደዋል። አርሰናል ቀድሞ ነው መሄድ የቻለው። አሁን አንድ ሳምንት ሞልቶታል። አሁን ቡድኑን እየገመገመ ይገኛል። በአመቱ ማን ይቆይ ማንስ ይልቀቅ የሚለው ትልቁ ጥያቄ ነው። አርሰናል የእያንዳንዱን ተጫዋቾች ምን አይነት የውል ርዝመት ቀራቸው የሚለውና ማን ቢለቅ ይሻላል የሚለውን እናብራራለን። ውድ አድማጮቻችን፣ ከአርሰናል ማን ይቆይ ማን ይልቀቅ የሚለውን የሚለቁ ተጫዋቾችን እስኪ comment መስጫ box ላይ ያስቀምጡልን። ይህ የያያ ስፖርት ነው። የያያ ስፖርትን subscribe በማድረግ በየቀኑ አዳዲስ መረጃዎች እንዲደርሶት like እና comment ማድረጉን የያያ ስፖርት subscribe በማድረግ ቤተሰብ ይሁኑን። CIES Football Observatory የሚባለው ስለ እግር ኳስ የጤናማነት የሚያጠናው፣ ይህ ማለት ምን ማለት ነው? የተጫዋቾቹን እድሜ፣ የኮንትራታቸውን ቆይታ እንዲሁም የቡድኑን stability የሚያጠናው በ59 ሊጎች ቡድኖችን አሰባስቦ እንዲሁም ከ800 በላይ ክለቦችን አካቶ በተደረገው ጥናት መሰረት አርሰናል አንደኛ ተቀምጧል። ይህም ምን ያክል የአርሰናል ኤዱ ሆነ ሚኬል አርቴታ እንዲሁም ጆሹዋ ክሮንኬ የተሻለ እየሰሩ እንዳለ የሚያሳይ ነው። ይህ ማለት አርሰናል የተጫዋቾቹን ኮንትራት ቅድሚያ ነው ሰርቶ የጨረሰው። ኤዱ ባለፈው ተጠይቆ ነበር፣ ምን ይታያል ስለ አርሰናል ሲባል የምንፈልጋቸውን ተጫዋቾች ውላቸውን አራዝመናል፣ ከዚህ በኋላ የምናስፈርማቸውን ተጫዋቾችና ለዝውውሩ ክፍት መሆንና መጠበቅ ይጠበቅብናል ብሏል። ከዛም ውጭ ሌላው አስተያየት የሰጠው ደግሞ ጆሹዋ ክሮንኬን አሁንም ቢሆን ለአርሰናል አዳዲስ ፈራሚዎችን እናመጣለን በማለት አስተያየቱን ሰጥቷል። አርሰናል ምን አይነት ጊዜያቶችን በክረምቱ የዝውውር መስኮት ያሳልፋል የሚለው የሚጠበቅ ነው። እስኪ ከበረኛ እንጀምርና እያንዳንዶቹን ተጫዋቾች እንያቸው። ዴቪድ ራያ የአመቱ በ clean sheet Golden Glove ን የወሰደው ይህ የ28 ዓመት ተጫዋች ስፔናዊ ግብ ጠባቂ 27 ሚሊዮን ፓውንድ አርሰናል የሚያወጣ ከሆነ በቋሚ ዝውውር ከብሬንፎርድ የሚያስፈርመው ይሆናል። ይህ ይሆናል ተብሎ የሚጠበቅ ነው የሚሆነው። ሌላኛው አሮን ራምስዴል ነው፣ የአርሰናል ሌላኛው ግብ ጠባቂ በራያ ቦታውን መነጠቁ የሚታወስ ነው። ኒውካስትል እሱን ለማስፈረም ከፍተኛ የሆነ ፍላጎት አለው። ነገር ግን ውሉ 2027 ነው የሚጠናቀቀው። ይህ ማለት 3 ዓመት ይቀረዋል። አርሰናል ከሌሎች ዓመቶች በተለያየ ሁኔታ ያንዳንዱን ተጫዋች ለብዙ ጊዜ ለማቆየትና ውላቸው ረዘም ያለ ስለሆነ ደህና ገንዘብ ይጠይቃል ተብሎ ይጠበቃል። ያለበለዚያ ግን በውሰት ለመልቀቅ ይገደዳል ማለት ነው። አርሰናል ትክክለኛው ዋጋ ከኒውካስትል ከቀረበለት ይህንን ተጫዋች ለመልቀቅ ፍቃደኛ ነው። ሌላኛው የአርሰናል ሶስተኛው ግብ ጠባቂ ካርል ሄን የሚባለው፣ ካርል ሄን የኤስቶኒያ ብሔራዊ ቡድን ቋሚ ግብ ጠባቂ ነው። ኮንትራቱ በ24 የሚጠናቀቅ ነው። አሁን ተጠናቋል። ነገር ግን የአርሰናሎች የግብ ጠባቂ አሰልጣኝ የሆነው ኢናኪ ኬን በጣም ነው የሚፈልገው ይህንን ግብ ጠባቂ፣ ለሌላ ጊዜ ለትልቅ ደረጃ ይደርሳል ብሎ ያስባል። ስለዚህ ይህንን ተጫዋች ለማቆየት ይፈልጋል። ነገር ግን ይህ ልጅ ቋሚ ሆኖ መጫወት የሚፈልግ ከሆነ አርሰናል ይለቃል ተብሎ ይጠበቃል። ሌላኛው አርተር ኦንኮንኩ ነው። አርተር ኦንኮንኩ የሚታወቀው በሬክሰም ነው። በውሰት የ22 ዓመት ግብ ጠባቂ ሬክሰምን ወደ ሊግ ዋን እንዲያድግ አድርጎታል። ይህ በሆሊውድ የተያዘው ክለብ ከታችኛው ዲቪዚዮን ወደ ሊግ ዋን ማደግ ችሏል። አምና ድንቅ ብቃቱን በታችኛው ዲቪዚዮን በ League Two አሳይቶ ነበር። አሁን ድንቅ በሚባል ሁኔታ ማደግ ችሏል። ነገር ግን በሬክሰም በቋሚነት ለማስፈረም እሱን በነፃ ዝውውር ማስፈረም ይፈልጋሉ። ነገር ግን ሙሉ በሙሉ ደሞዙን ለመክፈል ፍቃደኞች አይደሉም። ምክንያቱም ከፍተኛ ነው የሚከፈለው። በሬክሰም በውሰት በነበረበት ጊዜ አርሰናል ግማሽ ደሞዙን እንዲሁም ሬክሰም ደግሞ ግማሽ ደሞዙን መክፈል ይችሉ ነበር ማለት ነው። በሌላኛው በረኞችን ይሄን ያክል ካየን የተከላካይ ክፍሉን ደግሞ እኒህ በተከላካይ ክፍሉ በኩል የመጀመሪያው የሚሆነው ቤን ዋይት ነው። ቤን ዋይት ውሉ እስከ 2028 ድረስ የሚቆይ ነው። ይህ ማለት 4 ዓመት ኮንትራት አለው ማለት ነው። በመጋቢት ነው አዲስ ውል የፈረመው። ይህ ለአርሰናል ጥሩ የሚባል ነው። ቤን ዋይት በአርሰናል የሚቆይና የአርቴታ የረጅም ጊዜ እቅድ አካል ነው። ሌላኛው ዊሊያም ሳሊባ ነው። አምና ነው ውሉን መፈረም የቻለው፣ እስከ 2027 ድረስ በአርሰናል የሚቆይ ይሆናል። 3 ዓመት በተጨማሪ አመታቶችን በአርሰናል መቆየቱ የተረጋገጠ ነው። ይህ ለአርሰናል ጥሩ ዜና ነው። ነገር ግን ሳሊባን ካርሎ አንቸሎቲ ሪያል ማድሪድ ቤት ይፈልጉታል የሚል አጫጭር ወይም rumors የምንለው ያልታመኑ ዜናዎች እየወጡ ነው። ነገር ግን አርሰናል ከዚህ በኋላ ድንቅ የሚባሉ ተጫዋቾችን በቀላሉ የሚሰጥ ቡድን አይደለም። እነ ሴስክ ፋብሪጋስ፣ ሳሚር ናስሪ እና ሮበን ቫን ፐርሲ እንዳጣበት ጊዜ ያለ ቡድን አይደለም። ስለዚህ በዚህ የተነሳ አርሰናል እነዚህን ተጫዋቾች ለማጣት የሚገደድ አይደለም። ካጣቸውም በከፍተኛ የሆነ ገንዘብ ይጠይቃል ማለት ነው። አሁን ዊሊያም ሳሊባ 3 ዓመቶችን አሉት ማለት ነው። ሌላኛው ገብርኤል ነው። ገብርኤልም እስከ 2027 በአርሰናል ውል አለው። 3 ዓመታትን በአርሰናል ተጨማሪ አለው ማለት ነው። ስለዚህ በሚቀጥሉት ዓመታት ውሉን ማደስ እና መቆየት ይችላል። በሳውዲ አረቢያ ሊግ ይፈለግ ነበር፣ በሳውዲ ሱፐር ሊግ፣ ነገር ግን ይህንን ሳያደርግ ቀርቷል። ሌላኛው ተከላካይ አሌክሳንደር ዚንቼንኮ ነው። አሌክሳንደር ዚንቼንኮ እስከ 26 ነው፣ 2 ዓመት ነው የቀረው። ይህ እንዲሁም በጣም ውሉ አደገኛ ደረጃ ደርሷል የሚባለው የአንድ ተጫዋች 2 ዓመት ላይ ሲደርስ ነው። ከአንድ ዓመት በኋላ በቦስማን ሕግ መሰረት ወደ ተለያየ ቡድን በራሱ ስምምነት በነፃ ዝውውር ለመፈረም ይችላል። ነገር ግን ይህ ኮንትራት 2 ዓመት ነው የሚቀረው። የዛሬ 2 ዓመት ነበር ከማንቸስተር ሲቲ መፈረም የቻለው በ2022። በአርሰናል ጥሩ ቆይታን አሳይቶ ነበር አምና። ዘንድሮ ግን ያንን ሊደግም አልቻለም። እሱም አስተያየት ሰጥቷል። አሌክሳንደር ዚንቼንኮ ምንድን ነው ያለው? እኔ እንደተረዳሁት ከሆነ ይህ ዓመት ለእኔ ጥሩ አልነበረም፣ ለተጠራጠሩኝ ሁሉ ደግሞ ጠንካራ ሁኜ እመለሳለሁ በማለት አስተያየቱን ሰጥቷል። በዚህም የተነሳ አሌክሳንደር ዚንቼንኮ ለአርሰናል ሊሸጣቸው ከሚፈልጉ ተጫዋቾች አንዱ እንደሚሆን ይጠበቃል። ጥሩ ገንዘብ ከቀረበ አርሰናል ሊለቀው ይችላል። በባየር ሙኒክ፣ በኒውካስትል እንዲሁም በተለያዩ ክለቦች ይፈለጋል። ሌላኛው ጁሊያን ቲምበር ነው የሚሆነው። ቲምበር በጣም በአርሰናል ተፈላጊውና ውዱ ተጫዋች ነው ማለት ይቻላል። 4 ዓመት ውል አለው። አምና ነው የፈረመው። በ ACL ጉዳት ምክንያት፣ anterior cruciate ligament የምንለው ነው። ይህ የቁርጭምጭሚት ጉዳት ነው። በዚህ ምክንያት ለ8 ወራት ለአርሰናል መጫወት አልቻለም ነበር። ነገር ግን ለኤቨርተኑ ጨዋታ በመጨረሻው ጨዋታ ላይ ለ20 ደቂቃ መጫወት ችሎ ነበር። በዛም ጥሩ performance ኡን አሳይቷል። ለሚቀጥለው ዓመት እንደ አዲስ ፈራሚ ለአርሰናል ጥሩ performance ኡን የሚያሳይ ይሆናል። ይህ ሳሊባ ቢጎዳ እንደ መሀል ተከላካይ ሆኖ መጫወት ይችላል። በዛም ዋናው ቦታው እሱ ስለሆነ ማለት ነው። ከዛም ውጭ በቀኝም በግራም መጫወት ይችላል። ይህ ለአርሰናል እና ለአርቴታ versatility ወይም በተለያዩ ቦታዎች ተለዋዋጭ ተጫዋቾችን በጣም ይፈልጋሉ። ያንንም በማስመልከት ነው አምና በ40 ሚሊዮን ዩሮ ከአያክስ ያስፈረሙት። ይህንን ልጅ መጫወትና performance ኡን የአርሰናል ደጋፊ ማየት አልቻለም። ለሚቀጥለው ዓመት እንደ አዲስ ፈራሚ ጥሩ performance ኡን ያሳያል ተብሎ ይጠበቃል። ስለዚህ 4 ዓመታቶች ይጠብቁታል ማለት ነው። ሌላኛው ጃኮብ ኪዊዮር ነው። ይህ ከስፔዚያ የፈረመው በ2028 ድረስ ውል አለው። ለአርሰናል አመቱ ሲጀምር ጃኮብ ኪዊዮር ይህን ነው የተባለ ግምት አላሳየም ነበር። ነገር ግን በቡድኑ በግራ በኩል ብዙ ተከላካዮቹ መጎዳታቸውን ተከትሎ በሊቨርፑሉ ጨዋታ ካገኘው ድል በኋላ ድንቅ ብቃቱን ያሳየው ጃኮብ ኪዊዮር በግራ በኩል ጥሩ performance ን አሳይቷል። እንዲሁም ለጋብርኤል ጥሩ ተተኪ የሚሆን ነው። 4 ዓመታትን በአርሰናል የመቆየት ውሉ ላይ ስላለ በአርሰናል ይቆያል ተብሎ ይጠበቃል። ነገር ግን ጃኮብ ኪዊዮርም ሆነ ለአርሰናል ለአሌክሳንደር ዚንቼንኮ ደህና ገንዘብ የሚቀርብለት ከሆነ ይለቃቸዋል ተብሎ ይጠበቃል። ሌላኛው ቶሚያሱ ነው። እስከ 2026 ነው። አንድ ዓመት ውል ነው ባለፈው ያራዘመው። ነገር ግን ይህ ለአርሰናል ወሳኝ ነው። ምክንያቱም ቶሚያሱ የጉዳት ችግር አለበት፣ እንዲሁም የ fitness ችግርም በጣም ይታይበታል። በዚህም የተነሳ አርሰናል ረጅም ኮንትራት ሊሰጠው አልፈለገም። ነገር ግን ደሞዙ እንዲስተካከልለትና በቡድኑ እንዲቆይ ለማድረግ ችለዋል። በዚህም የተነሳ ለአርቴታ በጣም ተመራጩ ተጫዋች ነው። Fitness ኡ ሲሟላ በቡድኑ ውስጥ የሚያደርገው ያለመታከት ይሮጣል። ከዛም ውጭ በግራውም በቀኙ መጫወት ይችላል። ጥሩ ተጫዋች ከሚባሉት ለአርሰናል ጠንካራ ተከላካዮችን መፍጠር ከሚችሉት አንዱ ነው ቶሚያሱ። ስለዚህ አርሰናል ውሉን አራዝሟል። ሌላኛው ሴድሪክ ሶዋሬዝ ነው። ሴድሪክ ሶዋሬዝ በአርሰናል እስከ 24 ነው ውሉን ጨርሷል። ስለዚህ በ32 ዓመቱ fullback አሁን ወደ ሌላ ክለብ ለመዘዋወር ፍላጎት አሉት። በነፃ ዝውውር በስፔን፣ በጀርመንና በቱርክ ያሉ ክለቦች እየተፈለገ ይገኛል። ሌላኛው ኑኖ ታቫሬዝ ነው። 2025 ነው የሚያልቀው፣ አንድ ዓመት ነው የሚቀረው። ስለዚህ ይህ አስጊ ኮንትራቱ አስጊ ሁኔታ ላይ ነው የሚገኘው። አርሰናል ደህና ገንዘብ ያገኝበታል ተብሎ አይጠበቅም ከዚህም ተጫዋች፣ ምክንያቱም ኮንትራቱ አንድ ዓመት ስለሚቀረው። 12 ሚሊዮን ዩሮ ነበረው የመግዛት አማራጭ ባለው ኖቲንግሃም ፎረስት ወስደውት ነበር። ነገር ግን ቋሚ ማድረግ እሱን አልፈለጉም። አምስት ጨዋታ ብቻ ነው በሊጉ መጀመር የቻለው። በዚህም ምክንያት ኑኖ ታቫሬዝን ቋሚ አድርገው ማጫወት እንዲሁም ቋሚ አድርገው ግዢውን መውሰድ አልፈለጉም። ለአርሰናል ከተጫወተ 2 ዓመታት አልፈውታል። በዚህም የተነሳ እሱ ተመራጭ እንዳልሆነ ተነግሮታል። ይህንንም ሌላ ክለብ በመፈለግ ላይ ይገኛል። ማርሴ የእሱ ክለብ ፈላጊ ነው። አምና ድንቅ ብቃቱን ባሳየበት ቡድን ነው። ኬረን ቴሬኒ ነው ሌላኛው፣ እስከ 2026 ድረስ የ2 ዓመት ርዝመት ያለው ኮንትራት አለው። ቴሬኒ በሪያል ሶሲዳድ ቤት ነው በውሰት ያሳለፈው። ጥሩ የሚባል ጊዜን አሳልፏል። ነገር ግን በጉዳት አሁንም ተቸግሯል። አርሰናል በውሰት የሰጣቸው ተጫዋቾች ብዙዎቹ በጉዳት ተቸግረው ነበር። 16 ጨዋታዎችን ብቻ ነው በላሊጋው ቋሚ ሆኖ መጀመር የቻለው። በክረምቱ አርሰናል ጋር ንግግር አድርጎ በቋሚነት የሚለቅ ይመስላል። በዚህም የተነሳ ኬሬን ቴሬኒ ውሉን ጨርሶ 2 ዓመታት ያሉ ነው የሚሆነው። ስለዚህ አርሰናል ጥሩ የመደራደር እድል ያገኛል። ከነዚህ ተጫዋቾች አርሰናል የተሻለ ገንዘብ generate አድርጎ ወይም አግኝቶ አዳዲስ ተጫዋቾችን ማስፈረም የሚፈልግ ነው የሚሆነው። ቶማስ ፓርቴ እስከ 2025 ነው ውሉ፣ አንድ ዓመት ነው የቀረው። ስለዚህ ቶማስ ፓርቴም ቢሆን በቱርክ ክለብ ፌነርባቼ እንዲሁም በሳውዲ ክለቦች ይፈለጋል። ስለዚህ አርሰናል እሱንም ቢሆን እንደሚለያይና ሌላ ተጫዋች በመሀል ክፍሉ እንደሚያመጣ ይጠበቃል። ነገር ግን ባለፉት ጨዋታዎች በ season ኡ መጨረሻ ላይ ጥሩ performance ኡን አይተናል። ነገር ግን አመቱን በሙሉ በሚባል ሁኔታ ለ4 ወራትና ለ5 ወራት በጉዳት አጥተነው ነበር። ቸልሲና ቶተናም ማንቸስተር ዩናይትድ ጨዋታ ላይ ድንቅ ብቃቱን አሳይቷል። በተለይ የቸልሲው game እንዲሁም የቶተናሙ ጨዋታ ላይ እንዲሁም የማንቸስተሩ ላይ ጥሩ performance ኡን ማየት ተችሎ ነበር። ሌላኛው የመሀል አማካይ ዲክላን ራይስ ነው። 2028 ድረስ ነው። እሱም የ4 ዓመት አለው። ስለዚህ የአርቴታ የሚቀጥሉት ዓመታት የልብ ትርታው የሚሆነው ወይም የጀርባ አጥንት የሚሆነው የዚህ ቡድን ዲክላን ራይስ ነው። ስለዚህ በአርሰናል ቤት ይቆያል። ኦዴጋርድ ነው ሌላኛው፣ እስከ 28 4 ዓመት የመቆየት እቅድ አለው በአርሰናል ቤት። ስለዚህ ከመስከረም ነው አዲስ ኮንትራት መፈረም የቻለው። ይህ ለአርሰናል ጥሩ ዜና ነው። በጣም ጥሩ ብቃት ያላቸው ተጫዋቾቹ ረጃጅም የኮንትራት ውሎች አሏቸው። ስለዚህ በአርሰናል ቤት ቆይተው ጥሩ ድሎችን ለማምጣት እቅድ እንዳላቸው የሚያሳይ ነው። ሌላኛው ተጫዋች ጆርጂኒዮ ነው። በ2025 ነው የእሱ፣ ለአንድ ዓመት በአርሰናል ውሉን አራዝሟል። ስለዚህ አርሰናል ቶማስ ፓርቴን፣ ሞሐመድ ኤልኔኒን የሚያጣ ከሆነ ልምድ ያለው መሀል ተጫዋች ስለሚፈልግ ጆርጂኒዮ ለቡድኑ እንዲያግዝ ማቆየትን ሚኬል አርቴታ መርጧል። ይህ ጥሩ የሚባል ዜና ነው ለአርሰናል። ሌላኛው ከ8 ዓመት ከግማሽ በኋላ የሚለቀው ሞሐመድ ኤሌኒ ነው የሚሆነው። ሞሐመድ ኤሌኒ ድንቅ የሚባል ጊዜን በአርሰናል ቤት አሳልፏል። ከወጣበት ገንዘብ አንጻር ለሞሐመድ ኤሌኒ 116 ጨዋታዎችን ለአርሰናል አድርገዋል። 8 ዓመት ከግማሽ በአርሰን ዌንገር ስር ነበር መምጣት የቻለው። አሁን ግን በነፃ የሚለቅ ይሆናል። ሌላኛው በአርሰናል ቤት የማይክል አርቴታን መቆየት ካረጋገጡልን ተጫዋቾች አንዱ የነበረው ኤሚል ስሚዝ ሮው ነው። በ2026 ነው ኮንትራቱ የሚያልቀው። 2 ዓመት ይቀረዋል ኮንትራቱ። ስለዚህ አሁን በጣም አስቸጋሪው decision የሚወሰንበት ነው የሚመስለው። ነገር ግን አርሰናል የተሻለ ክፍያን ካገኘ በቋሚነት ሊለቀው ይችላል። አሁን በ July 24 ነው እንግዲህ 24 ዓመቱ የሚሞላው። አሁን ወሳኝ የሆነው የእድሜ ክፍሉ ላይ ይገኛል። በ22 23 ላይ surgery ተደርጎ ነበር። በዛም አስቸጋሪ ሁኔታዎችን አሳልፏል። ዘንድሮ ሶስት ጨዋታዎችን በቋሚነት የጀመረው። ከዛም ውጭ ጥሩ performance ኡን ማግኘት ወደ ድሮ አቋሙ መመለስ አልቻለም። ስለዚህ አርሰናል ይለቀዋል ተብሎ ይጠበቃል። ነገር ግን ጥሩ ዋጋ ሊቀርብለት ይጠበቃል። ምክንያቱም ይህ የሃላንድ ምርት የሆነው ኤሚል ስሚዝ ሮው በአርሰናል ቤት ድንቅ ጊዜያቶችን አሳልፏል። ባለፉት 2 ዓመታት ግን ወደ ቋሚነት ቦታ መጥቶ ቦታውን መረከብ አልቻለም። ሌላኛው ፋቢዮ ቪዬራ ነው። ፋቢዮ ቪዬራ እስከ 27 እና የ3 ዓመታት በአርሰናል ውል አለው። ስለዚህ ቪዬራ በአርሰናል ለካራባኦ ካፕ ጨዋታ ላይ ነበር ለመጨረሻ ጊዜ መጫወት የቻለው በታህሳስ። ከዛም ውጭ ለአርሰናል በፕሪሚየር ሊጉ 57 ደቂቃ ብቻ ነው ዘንድሮ መጫወት የቻለው። ባለፉት 14 ጨዋታዎች አርሰናል ከተቀያሪ ወንበር ላይ ያስቀምጠዋል። ነገር ግን አርቴታ እሱን ወደ ጨዋታው ማስገባት ፍቃድ አልሰጠም። ምክንያቱም ምን ያክል በ training ላይ ደካማ እንደሆነ ያሳያል። ነገር ግን አርሰናል ከቪዬራ እና ከስሚዝ ሮ አንዱን ተጫዋች ነው መሸጥ የሚፈልገው። ምክንያቱም ሁለቱም የኦዴጋርድ bench ነው እንዲቀመጡ አንዳቸውን ይፈልጋል። ስለዚህ አንዳቸውን ለቆ አንዳቸውን ማቆየት ላይ ነው አርሰናል እየሰራ ያለው። ከዛም ውጭ ኢታን ታዳጊ ተጫዋች ማለት ነው። የእነሱ ሶስቱን ተጫዋቾች ማቆየት ስለሚፈልግ ከሁለት አንዱ ከቪዬራ እና ከስሚዝ ሮ አንዱን እንደሚለቅ ይጠበቃል። ሌላኛው ሳምቢ ሎኮንጋ ነው የተረሳው። ሳምቢ ሎኮንጋ በሉተን ታውን አመቱን ጥሩ perform ማድረግ ችሏል። አመቱ እንደጀመረ በጉዳት ብዙ ጨዋታዎች አልፎት ነበር። ኮንትራቱ እስከ 2026 ነው። ስለዚህ 2 ዓመታት አሉት። ይህንን ተጫዋች አሁን አርሰናልን ራሱ እንደተናገረው ከሆነ ከአርሰናል ጋር ተስማምተናል፣ ቡድኑን መልቀቅ እንደምችልና ድርድር ማድረግ እንደሚጠበቅብኝ ነግረውኛል በማለት አስተያየቱን ሰጥቷል። የመጀመሪያ 16 ጨዋታዎች ብቻ ነው በሉተን ታውን መጫወት የቻለው። ስለዚህ ምን ያክል ዋጋ ያወጣል ለአርሰናል ትልቁ ጥያቄ ነው የሚሆነው። ሌላኛው ታዳጊው ተጫዋች የሃላንድ ምርት የሆነው በጣም የት ደረጃ ይደርሳል ተብሎ የተጠበቀ የነበረው ቻርሊ ፓቲኖ ነው። በ2025 ነው ኮንትራቱ የሚያልቀው። አንድ ዓመት ኮንትራት ነው የቀረው። በስዋንሲ ሲቲ ጥሩ ጊዜን አሳልፏል። ነገር ግን አርሰናል አሁን መጥቶ ቋሚ አሰላለፍ ላይ የሚሰለፍ ወይም በቦታው ላይ position የሚይዝ አይመስልም። ስለዚህ በቋሚነት የሚለቅ ይመስላል። አባቱ Spanish እንደሆነ ይጠበቃል። ስለዚህ ከእንግሊዝ ውጭ ወዳሉ ክለቦች ሊሄድ ይችላል። ጁቬንቱስ በጣም የእሱ ፈላጊ እንደነበር በጥር ዝውውር መስኮት የሚታወሰው። አጥቂዎቹን እነማን እነማን ያቆያል የሚለውን ሌላኛው ጥያቄ ነው። ቡካዮ ሳካ ነው የመጀመሪያው፣ እስከ 2027 ድረስ የ3 ዓመት ኮንትራት ላይ አለው። ስለዚህ በቡድኑ እንደሚቆይ ይጠበቃል። ካይ ሃቨርትዝ እስከ 2028 ድረስ በአርሰናል ይቆያል። ያ ማለት 4 ዓመታትን ይቆያል ማለት ነው። በአርቴታ እምነት ነው የመጣው። ለቡድኑ በመጀመሪያዎቹ ጊዜ ፈታኝ ነበሩ። ነገር ግን የሚታመንበትን ያክል ጥሩ perform እያደረገ እየቀጠለ ነው የሚገኘው። ሌላኛው የዘንድሮ ደከም ያለ performance ያሳየን ገብርኤል ማርቲኔሊ ነው። አምና ቡካዮ ሳካና ገብርኤል ማርቲኔሊን እያልን ነበር የምንጠራው። ዘንድሮ ግን ደካማ performance ነው። አምና ያለ ፔናልቲ 15 ጎሎችን ማስቆጠር ችሎ ነበር። ዘንድሮ ግን ያንን ማሳካት አልቻለም። ያም ቢሆን ግን በፕሪሚየር ሊጉ ስድስት ጎሎችን እንዲሁም አራት assist ማድረግ ችሏል። ኮንትራቱ እስከ 2027 ድረስ ነው። ስለዚህ የ3 ዓመት ኮንትራት አለው። ማርቲኔሊ በሚቀጥለው ዓመት ተሻሽሎ እንደሚመጣና አርቴታ በሌላ ቦታ ደግሞ እንደ አዲስ እንደሚፈጥረው ይጠበቃል። ማለት በአዲስ ቦታ በአዲስ ሚና ሊያመጣው ይችላል ተብሎ ይጠበቃል። አርሰናል የክንፍ ተጫዋች የሚገዛ ከሆነ እሱን እንደ አጥቂነት ወይም ደግሞ የቡካዮ ሳካን ተቀያሪ ያደረገ ከቀኝ በኩል አድርጎም ለማጫወት እንዳሰበ ባለፉት ጨዋታዎች ላይ አይተናል። ቡካዮ ሳካ በተጎዳበት ጊዜ በዛም ጥሩ performance ኡን ኤቨርተን ላይ አሳይቷል። ለቡድኑ ፍጥነትን ይጨምራል። የተለየ አይነት ነው የማርቲኔሊ ለቡድኑ የሚሰጠው ግልጋሎት። ሌላኛው ገብርኤል የሱስ ነው። እሱም ከዚንቼንኮ ጋር ከማንቸስተር ሲቲ ነበር በ22 የመጡት። ኮንትራቱ የሚያልቀው እስከ 2027 ነው። ስለዚህ የ3 ዓመት በአርሰናል ቤት ሊቆይ ይችላል። ይህም የሚሆነው ጥሩ performance ኡን እያሳየ ነው። ነገር ግን የገብርኤል የሱስ ሲነሳ ሁሌም አብሮት የሚያያዘው የጉልበቱ ጉዳት ነው። የጉልበት ጉዳቱ በጣም አሳሳቢ የሆነ ነው። ባለፈው ዓመትም ብዙ ጨዋታዎች አልፎታል። ዘንድሮም ብዙ ጨዋታዎች አላለፉትም። ነገር ግን perform እንዳያደርግ አግዶታል ይህ የጉልበት ጉዳት። ስለዚህ በኮፓ አሜሪካም አልተመረጠም። ስለዚህ ይህ ድንቅ ተጫዋች ገብርኤል የሱስ ለአርሰናል አስፈላጊ ነው። በተለዋዋጭ ቦታዎችን መሰለፍ ይችላል። ነገር ግን አርሰናል ደህና ገንዘብ የሚቀርብለት ከሆነ ገብርኤል የሱስንም የግድ የማቆየትና ከማይነኩ ተጫዋቾች ውስጥ አንዱ አይደለም። ሊሳንድሮ ትሮሳርድ ነው። ሊያንድሮ ትሮሳርድ በአርሰናል ጥሩ ጊዜን እያሳለፈ የሚገኝ፣ በጣም በአርሰናል ካወጣባቸው ግዢዎች ድንቅ ጊዜን የሚያሳየ ነው። ዘንድሮ ድንቅ ጊዜ ነው። 13 ጎሎችን ማስቆጠር ችሏል። ጥሩ perform ያደረገ ተጫዋች ነው። ከማርቲኔሊ ቦታውን በመቀበል የመጨረሻዎችን ጊዜያቶች ለአስጨራሹን ትግል ያደረገ ተጫዋች ነው። ጥሩ perform የሚያደርግ ነው። አሁን በሚመጣው ታህሳስ ወር 30 ዓመቱን ይይዛል። ኮንትራቱ እስከ 27 ነው። 3 ዓመት ኮንትራት አለው ማለት ነው። ተጨማሪ አንድ ዓመት አርሰናል ማራዘም ይችላል። ይህ ጥሩ የሚባል ነው ለአርሰናል። ሌላኛው የተረሳው በጣም በብዙ ጨዋታዎች ላይ እየተሰለፈ የማይገኘው ሬሲ ኔልሰን ነው የሚሆነው። ሬሲ ኔልሰን በአርሰናል ባለፈው ዓመት ኮንትራት ፈርሟል። የ4 ዓመት ኮንትራት፣ ያ ማለት እስከ 2027 ድረስ ይቆያል ለ3 ዓመታት። ስለዚህ በፕሪሚየር ሊጉ ዘንድሮ መጀመር የቻለው አንድ ጨዋታ ብቻ ነው። ስለዚህ በዚህም የተነሳ ከአርሰናል እንደሚለቅ ይጠበቃል። አርሰናልም ይህንን ተጫዋች ለመሸጥ ክፍት እንደሆነ ይጠበቃል። ተመጣጣኝ የሆነ ገንዘብ ከቀረበለት ጥሩ የዝውውር መስኮት ብራይተን በጥብቅ ይፈልገው ነበር ዲዘርቢ። ስለዚህ ይህንንም ተጫዋች ይለቃል ተብሎ ይጠበቃል። ሌላኛው አርሰናል ደህና ገንዘብ ያገኝበታል ተብሎ የሚጠበቀው ኤዲ ንኬቲያ ነው። ኤዲ ንኬቲያ ውሉ እስከ 2028 ድረስ ነው። ባለፈው ዓመት ነው ውሉን ማራዘም የቻለው። ስለዚህ ይህንን ተጫዋችም አርሰናልን ይለቃል ተብሎ ይጠበቃል። ከነሐሴ ወር እስከ ጥር ወር ድረስ 20 ጨዋታዎች ተደርገዋል። በነዛ የፕሪሚየር ሊግ ጨዋታዎች 10ሩን ቋሚ ሆኖ መጀመር ችሎ ነበር። በሌሎችም ተቀይሮ ገብቷል። ከዛ ከጥር ወር በኋላ ግን 8 ጊዜ ብቻ ነው ተቀይሮ መግባት የቻለው። ይህም ምን ያክል በአርሰናል እምነት እያጣ እንደሆነና ካይ ሃቨርትስ ከሱ በተሻለ፣ ከሱና ከገብርኤል የሱስ በተሻለ ጥሩ perform አድርጎ ቦታቸው እንደነጠቃቸው የሚያሳይ ነው። አርሰናል ጥሩ ገንዘብ ከሱ ላይ ማግኘት አቅድ አድርጎ ይዞታል። ነገር ግን ለዚህ አስቸጋሪ የሚያደርገው ደሞዙ ነው። 100,000 ነው የሚያገኘው። ስለዚህ ይህንን ደግሞ ሌሎች ክለቦች በዚህ ያክል ድረስ ይደራደሩታል ወይ የሚለው ጉዳይ ትልቅ ነው የሚሆነው። አርሰናል በዚህም የተነሳ ጥሩ performance እንደሚቀጥል ይጠበቃል። ሌላኛው ማርኪሲዮ ነው። ማርኪሲዮ እስከ 2027 ውል አለው በአርሰናል የ3 ዓመት። ነገር ግን February ላይ፣ የካቲት ላይ ወደ ብራዚል ሊግ መመለሱ የሚታወስ ነው። በፍሉሚኔዜ በውሰት እየተጫወተ ይገኛል። ወደ አርሰናል የሚመለስበት እድል ያለ አይመስልም። በፍሉሚኔዜ ብዙ ጨዋታዎች የሚያደርግ ከሆነ በቋሚነት ይለያያል። ስለዚህ አርሰናል ማን ማንን ይለቃል የሚለው ዋናው ዜና ነው የሚሆነው። ነገር ግን ቴርኒ፣ ስሚዝሮ እንዲሁም ሌሎችን ተጫዋቾችን ለመልቀቅ ጫፍ ላይ እንዳለ የሚታወቅ ነው። ኮንትራታቸውም እንዲሁም ውላቸውም እያለቀ ያሉ ተጫዋቾችም አሉ። እነዚህም ሁሉ ጨምረው ማሰናበት ይፈልጋል። በተለይ ኔልሰንን በ bench ኡን ማሳደግ ይፈልጋል። አርሰናል ጠንካራ ተጫዋቾች ከ bench የሚነሱ ተጫዋቾች እንዲኖሩት ይፈልጋል። ይህንንም ላይ መስራት ይቀጥላል። ስለዚህ ውድ አድማጮቻችን ይህ ያያ ስፖርት ነው።